አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የድንግል ማርያም አስራት በኩራት ልጆች፣ እህቶቼ፣ ወንድሞቼ፣ የእርግቤ ቲዩብ ቤተሰቦች እንኳን ከዘመነ መርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ አደረሰን እያልኩኝ አዲሱ ዓመት የሰላም የፍቅር ያድርግልን እያልኩኝ ዛሬ እህታችን ውድ የምንወዳትና የምናከብራት እህታችን እርግብዬ ጥያቄ ለኔ አቅርባልኛለች። ያቀረበችው ጥያቄ ያው እንደጠየቀችኝ እውነታ እውነታውን በአግባቡ እሷ ከኔ ልታገኝ የፈለገችውን መልስ እኔ ደግሞ በአግባቡ መመለስ ለእህቴ ስላለብኝ መጥቻለሁ ማለት ነው። ሁላችሁም የእርግቤን ቲዩብ share፣ like እያደረጋችሁ ቤተሰብ አድርጓት፣ እንዲሁም አበርቷት እህታችን ማለት ነው። መልካም እህታችን ናት። በተለይ ለጀማሪ ዩቱበሮች በጣም መልካም እህታችን ናት። እኔ ደግሞ በጣም የምወዳት የማከብራት ውድ እህቴ ናት ለእኔ ማለት ነው። ስለዚህ እሷ ቤት ደግሞ ጥያቄዋ እሷ ስላቀረበችልኝ መጀመሪያ አመሰግናለሁ። በመቀጠል እሷ ቤት ደግሞ ይህን ቪዲዮ ስሰራ ወይም ይህን ጥያቄ ስመልስ ደግሞ ታላቅ ደስታ እየተሰማኝ ነው ማለት ነው። ስለዚህ መጀመሪያ እርግብዬ ጥያቄውን ስላቀረብሽ፣ ስላከበርሽኝ፣ ስለወደድሽኝ አመሰግናለሁ። እግዚአብሔር ያክብርልኝ። በመቀጠል ወደ ጥያቄው እንሄዳለን ማለት ነው። መጀመሪያ መግቢያው ላይ የጻፈችውን ላንብብ። እህቴ ሚሚ የምወድሽ እንኳን አደረሰሽ የምናፍቅሽ ስስቴ፣ በመጀመሪያ ስላወኩሽ በጣም ደስተኛ ነኝ ሚሚዬ። ለሚጠይቅሽ ጥያቄም እያንዳንዱ ከነ ማብራሪያው መልሽልኝ እሺ። የምወድሽ መልካም አዲስ ዓመት ብላለች። እኔም በጣም ነው የምወድሽ፣ በጣም ነው የማከብርሽ። እግዚአብሔር ያክብርልኝ። አመሰግናለሁ ውድ እህት አለሜ። እንግዲህ ያው እሷ የጠየቀችን ጥያቄ በአግባቡ መመለስ አለብኝ። ጥያቄ ጠይቀኛለች። ስንት ጥያቄ ነው? 13 ጥያቄ ጠይቀኛለች። ያው የጠየቀችን ጥያቄ በአግባቡ መመለስ አለብኝ ማለት ነው። እሺ የመጀመሪያ ጥያቄ ምንድን ነው የምለው? መጀመሪያ ለቤተሰቦችሽ ስንተኛ ልጅ ነሽ ምለው? ለአባቴ የመጀመሪያ ልጅ ነኝ እና ለእናቴ ደግሞ ሁለተኛ ልጅ ነኝ። ከአባቴ በፊት እናቴ አንድ አግብታ ወንድ ልጅ ወልዳለች። ከእናቴ አንድ ወንድም አለኝ። ከዛ እኔ ለአባቴ የመጀመሪያ ልጅ ነኝ ማለት ነው። ይሄ ማብራሪያ የማያስፈልገው ነው አይደለ? ስለዚህ አብራሪ ስላልሽኝ ነው። እሺ ሁለተኛ፣ ከሀገር ቤት የሰው ሀገር እንዴት አየሽው? የቱ ይመቻል? ምን ምን ገጠመኝ ጥሩ ሆኖ የቱ ይመቻል? ምን ምን ገጠመኝ ጥሩ ሆኖ ይበራል ነው የምለው። ከሀገር ቤትና ከሰው ሀገር እንዴት አየሽው ምለው ሀገር የመሰለ ነገር የለም። አይደለ እንዴ? የተወለድንባት ያደግንባት አገር በምንም አትተካም። አገርና እናት ትተካለች እንዴ? አትተካም። የትም ዜግነት ወስደን እንኳን የትም መኖር እንችላለን። ብንኖርም የተወለድንባት ሀገር በጣም ነው የምትናፍቀን ማለት ነው። ስለዚህ አገር የሚተካ የለም። እኔ አገሬ ነው በቃ እኔ አገሬም በጣም ነው የምወደው። አገሬ ይሻላል እላለሁ። ሌላው ግን ያው በመንፈሳዊነት ከሆነ ስደት ለኔ ለበረከት አድርጎልኛል። ስደት ለኔ መመለሻዬ ነው። ስደት እኔ ወደ እግዚአብሔር ቤት የሚቀርብበት ስላደረገልኝ፣ በስደት እግዚአብሔር ብዙ ነገር ስላስተማረኝ ስደትንም አልጠላውም። ቅዱሳን አባቶች እኮ ለጽድቅ ተሰደዋል። እኛ ግን ለስጋ ጥቅም፣ ለገንዘብ፣ ለቤተሰቦቻችን ብለን ተሰደን ብዙ ተምረን የተለወጠን እንደኔ ያሉ ስላሉ እኔ ስደቱን በጣም ስደቱም አልጠላም። ስደት ለእኔ በረከት ነው ብዬ የማስብ ሰው ነኝ። እስካለው ድረስ እግዚአብሔር በፈቀደልኝ ድረስ ስደት ለእኔ የበረከት ነው። ስለዚህ የቱ ደስ ይላል በሚለው አገር የሚተካ የለም። አገር ነው ደስ የምለው። አገሬን በጣም ነው የምወደው። አገሬን በቃ ስለ ሀገሬ ሲነሳ በጣም እምባዬ ነው የሚያንቀኝ። ማንም ሰው ሀገር እንደሚወድ እኔም ሀገሬን እወዳለሁ ማለት ነው። ስለዚህ ሀገሬ የመሰለ የለም። ግን ስደት ደግሞ ለእኔ ለበረከት አድርጎልኛል። ስለዚህ ሁሉም ለእኔ መልካም ነው ማለት ነው። እግዚአብሔር ሁሉ ነገር ለእኔ መልካም አድርጎልኛል። ምናልባት በስደት ባልኖር በህይወት ላልቆይ እችላለሁ። ምናልባት ስደት ባልመጣ የአሁኗ ሚሚን ልታገኟት የሚችሉ አይመስለኝም።
በዚህ ቦታ ማለት ነው። ስደት ለእኔ እግዚአብሔር ባርኮልኛል። ሌላው የቱ ይመቻል ምለው እሱም ሀገር ነው እንጂ የሚመቸው፣ ሀገር ይመቻል። ሀገር የፈለገ ቢሆን ከቤተሰብ ጋር ከወገን ጋር የፈለግነው ቤት ቦታ በፈለግን ሰዓት እየወጣን እየገባን፣ እንደው ቤተክርስቲያን አንሄድም እንጂ በነጻነት ቤተክርስቲያን እየሄደን እየገባን ያለንበት ሀገር ነው እንጂ የሚመቸው የሰው ሀገር ምን ይመቻል? ምንም ቢደላ የሰው ሀገር የሰው ሀገር ነው አይደለ? እኔ አሁን በነጻነት ከሚኖሩ ያለሁባቸው ሰዎችን እንደ ቤተሰብ የምኖር ሰው ነኝ። ግን ማን እንደ ሀገር? ስለዚህ ሀገር ሀገራችን ኢትዮጵያ ናት የምትመቸኝ ማለት ነው። ከይቅርታ ጋር ሀገራችን ናት የምትመቸኝ ማለት ነው። ስለዚህ እኔ ሀገሬ ነው የሚመቸኝ። ገጠመኝ አለሽ? አዎ ብዙ ገጠመኞች አሉ። ከእነሱ ገጠመኞች መሃል እኔ በጣም በህይወቴ የማልረሳው አሳዛኝ ገጠመኝ፣ እግዚአብሔር ላይ ተአምሩን ያሳየኝ ገጠመኝ ያው አካፍላችኋለሁ ማለት ነው። መጀመሪያ ገጠመኝ በእውነት ሞተር ከአምስት የምሰራበት ከአምስት ልጆች ይዤ በሞተር እነዳ ነበር ሞተር እና ፍሬኑን አንድ በጣም በጥባጥ ልጅ አለና ያው የአረብ ልጅ ታውቃላችሁ፣ ፍሬኑን እንዳልይዝ ያዘብኝ ይዞብኝ በቃ አምስት ልጆች ይዘን ሌሊት ላይ ተገለበጠ። ስለዚህ የዛን ሰዓት 5 ወር ልጅ እጄ እቅፌ ላይ ይዣታለሁ፣ 5 ወር ልጅ ማለት ነው። እሷ እንዳትሞት ፈጣሪ ያሳያችሁ። ይሄ የፈጣሪ ስራ ነው። እንደ አለመሞታችን ይገርማል። ሞተሩ ተገለበጠ። በጣም ፍሬኑ መያዝ ስላልቻለን በጣም ሩቅ ቦታ ነው የሄደው። ሰውየው እናትየው ቤት አልነበሩም። ስለዚህ ሶስት ጊዜ ነው ሶስትና አራትና ተነጥሮ ነው እንደው እዚህ እጄ ላይ እስካሁን እጄ ትንሽ ህመም ይሰማዋል ማለት ነው። ከ3 ዓመት በፊት ማለት ነው። ስለዚህ እየነጠረ እየነጠረ እኔ ላይ ግን እንደዛም ሆኖ ህፃኗም ልጅም ሁሉም ምንም አልሆኑም። አንድ ነገር እነሱስ ቢሆኑ ለእኔም ጥሩ አልነበረም። ግን ያው እግዚአብሔር እኔ አተረፈኝ ብዬ በማስበው ልጆቹ ምንም አደጋ አልደረሰባቸውም። እኔ እዚህ ጋር ትንሽ አለ ጠባሳ እና እዚህ ጋር አለ። ግን እንደዛም ሆኖ እንደተገለበጠ ሳይሆን በቸርነቱ እግዚአብሔር አድኖኛል ማለት ነው። ያን ጊዜ መቼም በህይወት አልረሳም። ሌላው ደግሞ ፀጉር ቤት እየሰራሁኝ ሳለ እዚህ ቤት እዚህ ሀገር መጥቼ ፀጉር ቤት እየሰራሁ ነበር እና በሩ መስኮት በመስኮት ነው፣ እኔ አላወቅኩም። ልክ ጽዳት ነበር የምሰራው። ልክ በሩን ላጸዳ ስል መስተዋት በር በሙሉ ሰውነቴ ላይ ክሽክሽ ነው ያለው። እዚህ ጋር ራሱ እንትን አንገቴ ላይ ማለት ነው። ከዛን በቃ በጣም እኔ እዚህ ጋር አንገት ላይ ተከሽክሾ ምንም ነገር ሳያደርገኝ፣ ምንም ሳያደርገኝ፣ እንደ ሀና ማርያም ቀን ነው በጣም አስታውሳለሁ። ምንም ሳያደርገኝ በሩ መስተዋት ነው፣ መስኳቱ ክሽክሽ ነው ያለው። ግን ይሄ በቃ የእግዚአብሔር ስራ ነው ብዬ እግዚአብሔርን አመስግኜ ሁል ጊዜ እግዚአብሔር ከኔ ጋር አለ ብዬ ወደ እግዚአብሔር የበለጠ የምተመለስኩበት መንገዶቼ ናቸው ማለት ነው። አስቡት፣ በዛ በሞተር እንደተገለበጠ ብሞት እናትና አባቴ የዘላለም ጸጸት ነው። ልጆቼ እናታቸው እንደናፈቁት ሲቀሩ ደግሞ ምን ያህል እንደምሰማቸው ታውቃላችሁ። ከሁለቱም እነዚህ ከሞት ድኛለሁ እና ይሄን ደግሞ ያደረገልኝ ሁል ጊዜ የአቡነ አረጋዊ ልጅ ነኝ። አባቴ አቡነ አረጋዊ በሄድኩበት ሲጨንቀኝ እንኳን በህልሜ እየመጡ እየባረኩኝ የሚጠብቁኝ አባታችን ከዚህ ሁሉ በምልጃቸው ድኛለሁ። በሰማዕቷ በቅድስት አርሴማ በእናታችን በበዓታ ማርያም በምልጃቸው ያው ድኛለሁ ማለት ነው። አልሞትኩም ማለት ነው። ይሄ የማልረሳው ገጠመኝ ነው። ወደ ሶስተኛው ጥያቄ ስንሄድ፣ ሶስተኛ ጥያቄ በሚዲያ ምን ተጠቀምሽ? በሚዲያ ምን ጠቀመሽ? ስለ ሚዲያ ምን ትያለሽ? ለሚዲያም ተጠቃሚዎቹ የምታስተላልፊው መልእክት ካለሽ ምለው፣ ሚዲያን ለመልካም ከተጠቀመን ለበረከት ነው። ይኸው ሚዲያ ተጠቅሜ ነው እቺ እንደ ወርቅ የተፈተነ የሆንኩት ማለት ነው። ስለዚህ ሚዲያ ለመልካም ለምንጠቀም ከሆነ ሚዲያ ያው እናተርፋለን። ግን ለመጥፎ ከሆነ ደግሞ ኪሳራ ነው የሚሆነው። እና አሁን ለምሳሌ እኛ የተዋሕዶ ልጆች ነን። ልጆች የሆነን ሁላችን በሚዲያ ላይ ገብተን የእግዚአብሔርን ቃል ብንሰማ፣ ስለ ቅዱሳን ተጋድሎ ብንሰማ፣ በጎ አድራጎትን ብንሰራ እንጠቀማለን፣ ለስጋም ለነፍስም ማለት ነው። ስለዚህ አንዴ ትንሽ ይሞቃል። ምን ከየፍልኩሽ ይሞቃል። ይቅርታ ያው ትንሽ ስለሚሞቅ ማቀዝቀዣ ልለኩስ ብዬ ነው። እና ስለዚህ ሚዲያን እኔ ለመልካም ከሚጠቀሙ ሰዎች መሀል እቆጠራለሁ ማለት ነው። ቀደም ብዬ ግን ለመልካም አልጠቀምም ነበረ፣ ለዳንስ፣ ለጭፈራ እንደዚህ አይነት ለዘፈን ነበር የምጠቀመው። ግን አሁን እግዚአብሔር መልሶኝ በቃ በዝማሬ እንደዚህ እንጠቀማለን ማለት ነው። ሚዲያን ደግሞ ለሚጠቀሙ ለሁሉም ማለት የምፈልገው ነገር የምንጠቀም ሚዲያ ዋትሳፕ ሚዲያ ነው፣ ኢሞ ሚዲያ ነው፣ ዩቲዩብ፣ ፌስቡክ ሁሉም አለ። እና ምናያቸውን ብንመርጥ እየሰራን ካለንም የምንሰራባቸውን ብንመርጥ መልካም ነው እላለሁ ማለት ነው። ሚዲያ ላወቀበት የሚያለማበት ነው፣ ያላወቀበት ደግሞ የሚጠፋበት ነው። የነፃ መድረክ ነው። ስለዚህ በዚህ በነፃ መድረክ ውሃ አለ፣ እሳት አለ። በተመቸን እኛ ደግሞ የመረጥነው እጃችን መክተት ነው። ስለዚህ ውሃው ላይ እጃችን ብንከት መልካም ነው ባይ ነኝ። ያም ምንድነው? መልካም መልካም ነገሮችን በአለማዊም በመንፈሳዊም ብንቀስም መልካም ነው እላለሁ። ለሁሉም ሚዲያ ለምትጠቀሙትም እንደዛ ነው የምለው። ሚዲያም ደግሞ ያው ብዙዎቻችን ተቀይረንበታል። ብዙዎቻችን ለውጥ አግኝተንበታል። ስለዚህ ቢያንስ እንኳን ሩቅ ባንሄድ አሁን ባለፈው ጊዜ ከእናት ውበቴ አማካኝነት በአታ ማርያም በረከት ስራን ስንሰራ ብዙ የሚዲያ ልጆች ተሳትፏል አይደለ? በረከትን አግኝተዋል። ይሄን ማናየበት? ስለዚህ ሚዲያን ለመልካም ብንጠቀም መልካም ነው። ሚዲያ የምትጠቀሙት የምታመጧቸው ርዕሶችን ሁሉ ነገርን በጥንቃቄ፣ በቃ ሚዲያ ስላለኝ ዝም ብሎ መውጣት ሳይሆን ጥንቃቄ እያደረግን በሚዲያ ብንጠቀም መልካም ነው እላለሁ። አራተኛ ጥያቄ፣ እሺ ሚዲያ ምን ተጠቀምሽ ምለው ብዙ ነገር ተጠቅሜያለሁ። ሁለተኛ ጥያቄ ግልጽ እንዲሆንላችሁ ብዙ ነገር ተጠቅሜያለሁ። እግዚአብሔር ቃልን አውቄበታለሁ። ወደ እግዚአብሔር ተመልሼበታለሁ። የዋህነትን፣ ደግነትን፣ ስለ ድምጽ ተዋህዶን ብዙ አውቄበታለሁ። አውቄ መልካም ሰው እንዲሆን አድርጎኛል ማለት ነው። እና ስለዚህ በሚዲያ ብዙ ነገር ተጠቅሜያለሁ። ስለ ሚዲያ ምን ትያለሽ የምለው ሚዲያ ብያለሁ። የሚያለማም የሚያጠፋም አለ። እኛ ግን መርጠን እሳትና ውሃ አለ፣ እንዲሁም ውሃው ላይ እጃችን ብንከት መልካም ነው እላለሁ። ለሚዲያ ተጠቃሚዎች የምታስተላልፊው መልእክት ካለሽ ምለው፣ አዎ የምናመጣቸውም ነገሮችም ይዘን የምንቀርባቸው ነገሮችን የምናያቸው ነገሮችን መምረጥ አለብን እላለሁ። ካልመረጥን እንጠፋለን፣ እንዳንጠፋ መምረጥ አለብን እላለሁ። አራተኛ ጥያቄ፣ ባለትዳር ነሽ ወይስ አላገባሽም? ካገባሽስ እንዴት ምን ሁኔታ ተጋባችሁ? ካላገባሽስ ለምንስ ይላል። ባለትዳር ነበርኩኝ። የሁለት ልጆች እናት ነኝ፣ እግዚአብሔር ይመስገን። በአሁን ሰዓት ግን ያው ባለትዳር ነበርሽ ወይስ አላገባሽም ነው? ባለትዳር ነኝ። በምን ሁኔታ አገባሽ? እንደማንኛውም እንደ ቤተሰብ እንደማንኛውም ነው ያገባሁት። ምክንያቱም ስለ ቤተክርስቲያን ብዙ ማውቀውም ስላልነበረኝ ሰንበት ትምህርት ቤት ብሄድም ያው ትንሽ በመሃል ላይ ፈንድቼ ነበረ፣ ያው ጠፍቼ ነበረ። በመሃል ላይ አዲስ አበባ መጥቼ በዛን ሰዓት ያው ራሴን በራሴ ዳርኩ ብል ይሻለኛል ማለት ነው። አባቶችን ሳላስፈቅድ የቤተክርስቲያን አባቶች ቤተክርስቲያን ሳትድረኝ ራሴ በራሴ ዳርኩኝ። ያም አልሆነም፣ እግዚአብሔር ያው አልፈቀደም። ብዙ አመት አብረን ብንኖር እኔ በስደት ከመጣሁኝ በኋላ እኔ ብዙ በስደት በቆየሁበት ሰዓት ያው ባለቤቴም ሌላ አግብቷል። እኔና እሱ አሁን ወንድምና እህት ነን ማለት ነው። ያው ያገባሁት እንደማንኛውም ኢትዮጵያዊ አለማዊ ነው ያገባሁት ማለት ነው። መንፈሳዊ ሳይሆን አለማዊ ነው ያገባሁት። የዛኔ ብዙ ነገሮችን የሚያስተውልበት አልነበርኩም። ግን በቃ ትንሽ ዞር ብሎብኝ ነበረ። ለዛ ነው በዛ ምክንያት ማለት ነው። በምን ሁኔታ ነው ያገባሽው? ካላገባሽስ ለምን ምለው? አግብቻለሁ። በምን ሁኔታ ነው? እንደማንኛውም አለማዊ ሰው ነው ያገባሁት። ስለዚህ ይሄ ጥያቄ በዚህ ይመለሳል ማለት ነው። አምስተኛ ጥያቄ፣ ላንቺ የሚያስደስትሽ እና የሚያስከፋሽ ነገር አለ ወይ ካለሽ ይብራራል የሚለው። አዎ የሚያስከፋኝ በጣም የሚያስከፋኝ ነገር አለ፣ የሚያስደስተኝ ነገር አለ። በጣም የሚገርማችሁ ነገር ውሸት በጣም ያስከፋኛል። ሰው ሲያታልለኝ በጣም ያስከፋኛል። በቃ ሰው ሲጎዳ አለቅሳለሁ። በቃ እኔ ብዙ ጊዜ ያው ቅርብ ጓደኞቼ እህቶቼ ያውቁኛል ማለት ነው። የሆነ ነገር አንድ ሰው ከሆነ በቃ እያለቀስኩ መናገር አልችልም። ያ እንትን ይለኛል። በጣም ደግሞ የሚያስከፋኝ ነገር ወንድሞቼ እርስ በእርሳቸው ፍቅር ሲያጡ በጣም ነው የሚያስከፋኝ። በቃ በህይወቴ በጣም ነው የሚያስጠላኝ። የቤቱ መጀመሪያ ልጅ ነኝ።
አባት የለንም። ስደትም የጀመርኩት አባቴ ከሞተ በኋላ ነው። ስለዚህ እነዚህ ልጆች እናታችን አለች እግዚአብሔር ይመስገን በአባትም በእናትም ቦታ፣ ግን እነሱ መሃል ፍቅር ካጡ፣ ካልተስማሙ በጣም ነው የሚከፋኝ ማለት ነው። በጣም ይከፋኛል፣ ያስጠላኛል። በቃ አለቅሳለሁ፣ ሩጬ ወደ አባቶች ነው የሚሄደው እና በጣም ነው ይሄ ነገር የሚያስከፋኝ። ደግሞ የሚያስደስተኝ ነገር ቢሆን ተዋህዶ ሆኜ መፈጠሬ በቃ እጅግ በጣም ያስደስተኛል። በቃ የተዋህዶ ልጅ መሆኔ እጅግ በጣም ነው የሚያስደስተኝ። እና በማህበር ማገልገሌ፣ ብዙ ማህበር ልጆችን ማግኘቴ ለኔ በጣም ይሄ በቃ ይሄ ደስታ ከምንም ደስታ ጋር፣ ሰው ልጅ ኖሮት በልጅ ይደሰታል፣ በቤተሰብ ይደሰታል። ያ ሆኖ ሳለ በጣም የምደሰተው ነገር ቢኖር በማህበሬና ተዋህዶ ልጅ ሆኜ መፈጠሬ፣ ኢትዮጵያዊ መሆኔ እና ማህበር ልጆችን በቃ እነዚህ ማወቄ፣ ከእነሱ ጋር መኖሬ፣ ከእነሱ ጋር ማገልገሌ ለኔ ከምንም በላይ ደስታ ይሰጠኛል። ሌላው ቤተክርስቲያን በመስራት፣ ቤተክርስቲያንን መርዳት፣ ነዳያንን መርዳት ይሄ በቃ ሁሉም ሰው ደስ የሚለው ነው። እኔ ብቻ ስላልሆነ ይሄም እኔ በጣም እጅግ በጣም በቃ ደስተኛ የሚያደርገኝ ነገሮች ይሄ ነው ማለት ነው። ግን ከምንም በላይ በቃ ወንድሞቼ በቃ እርስ በርሳቸው የአክስት ልጅ፣ የአጎት ልጅ፣ እናቴ ከአክስቶቼ ከአጎቶቼ ጋር እነሱ ፍቅር ካሉ ሲሰበሰቡ በስመአብ የኔ ደስታ እጅግ ነው ደስ የሚለኝ። ግን እነሱ ካልተስማሙ በጣም ነው የሚያስጠላኝ። በቃ በጣም ነው የሚከፋኝ ማለት ነው። እና በህይወት የሚከፋባቸውና የሚደሰትባቸው መጀመሪያ ነገሮች እነሱ ናቸው። እነሱ ደስተኛ ከሆኑ፣ እነሱ ከተዋደዱ እዚህ ካሉ እህቶቼ ወንድሞቼ ጋርም እኔ በጣም በቃ በጥሩ ስሜት ነው እንትን የምለው። እና እነሱ እዛ ሲከፉ ውስጤ ይረበሻል። ውስጤ ስለሚረበሽ ከሰው ጋር ብዙም እንትን ማለቱ ይከብደኝና ዝም ነው የምለው ማለት ነው። ስለዚህ በጣም በህይወት የሚያስከፉኝ ነገሮች፣ የሚያስከፉኝና የሚያስደስቱኝ ነገሮች እነዚህ ናቸው ማለት ነው። ስድስተኛ ጥያቄ፣ ለወደፊት ምን አቅደሻል? ምን አይነት ኑሮ መኖር አስበሻል? ምለው ለወደፊት እኔ ያቀድኩት ነገር ምንድነው ካላችሁኝ፣ በአጊዛ ሚዲያ አሁን በዓታ ለማርያም ወቅድስት አርሴማ የበረከት ስራና የጽዋ ማህበር አለ። በዛ ሚዲያ ላይ ብዙ እህቶችን ከ97 በላይ የሆኑ እህቶች ወንድሞችን መዝግቤ ይዣለሁ። ኢትዮጵያ ቁጥራቸውንም ከእነሱ ጋር ገዳማትንም ለመጎበኘት፣ ጽዋ ማህበራችን ማሳደግ የጀመርናቸው አሁን ደቡብ አቡነ ተክለ ሃይማኖት ቤተክርስቲያን ጀምረናል። እዛው አካባቢ እርዳታ የሚያስፈልጋቸው ብዙ ቤተክርስቲያን አለ። ወደ ሰሜኑ አቡነ ተክለ ሃይማኖት ቤተክርስቲያን ጀምረናል። እዛም ብዙ እርዳታ የሚያስፈልግ አለ። የአብነት ተማሪዎች ቤት ስሩልኝ ከ600 በላይ እያሉ ነው። እነዛን አስተባብሬ እነዚህ የማህበር ልጆችንም ይዤ በሚዲያ ላይም እነ እርግቤም እነ ማሚዬንም ይዤ በቃ በዛ ላይ መልካም ስራዎችን ሰርቼ በቃ ጥሩ ለሌሎቹ አርአያ፣ ለልጆቼ በቃ የማይሞት፣ እኔ ቢሞት ከመቃብር በላይ የሚኖር፣ ለነፍስም ለስጋ የሚጠቅም ስራ ነው ማሰብ፣ እሱ ነው ማቅደው ማለመው ማለት ነው። በቃ በዛ ህይወት ቢኖር ነው ደስ የሚለኝ። የስጋ የስጋ ነው፣ እግዚአብሔር በፈቀደው እንኖራለን። ግን የኔ ፍላጎት ያ ነው። በቃ ከአስባችሁታል፣ በቃ ከስደት መልስ ከስደት ጓደኞቼ ከስደት እህቶቼ ጋር ገዳማትን እየጎበኘው፣ ነዳያንን እየረዳው፣ እንደገና ደግሞ ጎዳና ያሉትን ትንሽ የዳስ እንኳን ሰርተን ከጎዳና እያነሳን እነሱ እያለበስን እያበላን በቃ እኛ ለሰው መኖር ማለት በጣም ያስደስታል። ለሰው መኖር ለወንድምና ለእህቶቼ ኖሬያለሁ፣ ከእናቴ ልጆች ማለት ነው። ግን እነዚህ የስላሴ ፍጡር ደግሞ ሜዳ ላይ ያሉ ከኔ ከሰው እርዳታ የሚያስፈልጋቸው ሁሉ እህቶቼና ወንድሞቼ ናቸው። እና ለእነሱ መኖር ነው፣ ለቤተ ክርስቲያኔ መኖር፣ በቃ ለቤተ ክርስቲያኔ መኖር። ለቤተ ክርስቲያን አንድ ሰው ሲኖር ራሱን አሳልፎ ለቤተ ክርስቲያን ሲሰጥ ነው። እና በቃ ቤተ ክርስቲያኔ ለእኔ እንዳለች እኔ ደግሞ ለቤተ ክርስቲያኔ መኖር ያ ነው ማቅደው ማስበው ማለት ነው። ስለዚህ ይሄ ነው የኔ ፍላጎትና የኔ ሀሳብ ወደፊት የማቅደው።